ደሳለኝ አበራ እባላለሁ። የመሀል ሜዳ ሚዲያ አዘጋጅ ነኝ። አሁን ዲያስፖራ አሁን የሰጠነው ያመጣነው ብር ወይ ደግሞ ድጋፍ አይደለም። ትልቁ ነገር ልብ ወስዳቸዋል። ሰራዊት ለሰራዊት ተሰልፎ ሰልፍ ሲወጣ እኔ በእድሜ ያለው ብዬ ጠብቄ አላቅም። እኔም በግሌ ድሮ ለሰራዊት ያለኝና ዘንድሮ ለሰራዊት ያለኝ በጣም የተለያየ ነው። አሁን ዩኒፎርም ስታይ የሚሰማ ስሜት አለ። ዜና ስትሰማ የሚሰማ ስሜት አለና በሰራዊቱ ላይ ትልቅ ኩራት፣ ትልቅ እምነት፣ ከሁሉ በላይ ደግሞ ትልቅ ፍቅር ነው የተፈጠረው። እያንዳንዱ ዲያስፖራ ለሰራዊቱ ያለው ነገር እጅግ በጣም ተቀይረዋል። ምናልባት የዛም ትንሽዬ ማሳያ ሊሆን ይችላል። አሁን የገንዘብ ማዋጮው እንደዚህ ነገሮችን ስታይ ማሳያ ሊሆን ይችላል። ከዛ የሚበልጠው ግን እንደ ጅማሮ ልብ ተከፍቷል። ለሰራዊቱ በጣም ልዩ ክብር፣ የኢትዮጵያ ሰራዊት፣ የራሴ ሰራዊት፣ ሀገር የሚያድን ሰራዊት፣ ሀገር የሚጠብቅ ሰራዊት ነው። ስጋት ነበረን። ጁንታው በጣም ሲያቅራራ ሀገር የሚፈርስ ይመስለን ነበር። ዝግጅቱንም ስናይ በጣም እንፈራ ስለነበረ ዘመቻው ሲጀመር ግን ባልተጠበቀ ፍጥነት ስትሰባብሯቸው እኛንም ጭምር ነው እዛ ቀና ያደረጋችሁት። ሀገር ወድቃ ነበር፣ አነሳችሁ። ማንም ሰው ደግሞ ሰው ሀገር ሆኖ ሀገሩ ከፍ ስትል አብሮ ነው ከፍ የሚለውና እናንተ ወድቃችሁ ሀገር አንስታችኋል። እኛም ተነስተናል። ለዛ ነው በየከተሞቹም የድጋፍ ሰልፍ የሚወጣ ነው፣ እዚህም የመጣ ነው።
ወይዘሮ ትዕግስት እባላለሁ። ከአትላንታ ጆርጂያ ነው የመጣሁት። ለዚህ ለጦር ሰራዊቱ ያሰባሰብነውን እቃ፣ የሕክምና እቃና ዊልቸሮች፣ ክራንቾች፣ ዋከሮች እና የተለያዩ የመድኃኒት እንትኖችን ለማስረከብ ነው የመጣሁት። ኢትዮጵያን ሳስብ የኢትዮጵያን ሰራዊት ነው ማስበው። ምክንያቱም ሰራዊት ብሔር የለውም። ሰራዊት ውስጥ ዘር የለም። ስለዚህ ኢትዮጵያ በሰራዊት ነው የምትመሰለው። እናንተን አይተን ኢትዮጵያነታችንን እናረጋግጣለን ማለት ነው። ምክንያቱም ያከሌ ነው ያከሌ ነው ብላችሁ፣ እንትና ነው ብላችሁ የማታልፉት እናንተ ናችሁ። ስለዚህ እናንተ ውስጥ ኢትዮጵያን ነው የምናየው። ስለዚህ ያ ደግሞ ያኮራናል።
ስሜ ዳዊት ጋላሶ አላምቦ ይባላል። የኢትዮጵያ ዲያስፖራ ተግባር ምክር ቤት ጸሐፊና የዚህ ቡድን አስተባባሪ መሪ ነኝ። ልክ እንደ ጦር አዛዥ፣ እንደ ጦር መሪ ዲያስፖራም እንደዛ እየተከታተለ ነበር፣ በከፍተኛ ስሜት እያለቀሰ። እንደውም ገንዘብ እኛ GoFund ሳንከፍት ለምን ድጋፍ አንሰጥም፣ ምንድን ነው የምትሰሩት ተብሎ ጥያቄ የመጣው ከዲያስፖራ አባላት ነው። እና ያን ያህል ነው ሰራዊቱን የሚወደው። ለኢትዮጵያ ደግሞ ሰራዊቱ ላደረገው እንቅስቃሴ ከፍተኛ አክብሮት አለው። በዚህ አጋጣሚ thank you የኢትዮጵያ መከላከያ ሰራዊት እንላለን። በዚህ አጋጣሚ ሕግን በማስከበር ሂደት ላይ ሕይወታቸውን ያጡ የተጎዱ ወገኖቻችን እግዚአብሔር ጽናትና ብርታት ይስጣቸው እንላለን። ከምን ጊዜም በላይ ዲያስፖራ ተነሳስቷል። በእናንተ ጎን እንደሚቆም በዚህ አጋጣሚ ለመግለጽ እሞክራለሁ።
ኢትዮጵያና ሰራዊቱን መነጣጠል አይቻልም። ኢትዮጵያን የሚነካ ሰው ሲነካ ዞረን የምናየው ሰራዊቱን ነው። እናንተ ሰራዊት እስካለ ድረስ ኢትዮጵያ አለች። ኢትዮጵያና ሰራዊቱን መነጣጠል አይቻልም። የምናየውም በጣም ስብጥሩ ደስ ይላል። የቋንቋ ስብጥር፣ የመልክ፣ የባህል ስብጥር ያላችሁ አንድነት፣ ከሁሉ በላይ ደግሞ ጀግንነት፣ የእናንተ ኢትዮጵያ ጌጥ ናችሁ፣ የኢትዮጵያ ምልክት ናችሁ። በእናንተ ልክ ነው ያለ ነው። እኛ በእናንተ ጥንካሬ ልክ ነው ያለ ነው። በእናንተ ድካም ልክ ነው የምንደክመው ነው። በዚህ ዘመቻ ያሳያችሁን ዛሬም ጠንካራ ኢትዮጵያ ያለች ነው። ዛሬም ማትደፈር ኢትዮጵያ ያለች፣ ዛሬም ሕይወት ሰጥቶ ሕይወት የሚያድን፣ ቤቱን በትኖ ቤቶቻችንን የሚጠብቅ ሰራዊት አለን ነው። እንደ ሀገር፣ እንደ ማንኛውም ሀገር በእንደዚህ አይነት ሰራዊት የማይኮራ አይኖርም። ኢትዮጵያዊ ነኝ ስል እናንተን አምኜ ነው። ስንመጣ እዚህ እናንተን አምነን ነው። ኢትዮጵያ እናንተ ናችሁ።
የሀገርን ሉዓላዊነት ለማስከበርና ጽንፈኛውን የትህነግ ቡድን በሕግ ጥላ ስር ለማዋል ጀግናው የሕዝብ ልጅ ተልእኮውን በድል ተወጥቷል። አሁንም በመወጣት ላይ ይገኛል። በዚህም ግዳጅ ከቀላል እስከ ከባድ ጉዳት የደረሰባቸው የሰራዊት አባላትን ለመደገፍ መንግስታዊና መንግስታዊ ያልሆኑ ተቋማት፣ ግለሰቦችና የተለያዩ አጋር ድርጅቶች በከፍተኛ መነሳሳት ድጋፍ በማድረግ ላይ ናቸው። በተለያዩ ጊዜያት ደም በመለገስና ድጋፎችን ሲያደርግ የቆየው የኢትዮጵያ ዲያስፖራ ተግባር ምክር ቤት 6 ሚሊዮን 156 ሺህ ብር በጥሬ ገንዘብና የ7 ሚሊዮን 600 ሺህ ብር የሕክምና ቁሳቁስ በድምሩ ከ13 ሚሊዮን ብር በላይ ድጋፍ አበርክቷል። የኢትዮጵያ ዲያስፖራ ተግባር ምክር ቤት ጸሐፊና የቡድን መሪ አቶ ዳዊት አላምቦ ዲያስፖራ ምክር ቤቱ በተለያዩ አህጉራት ያሉ ኢትዮጵያውያንን በማስተባበር ኢትዮጵያን ከፍ ላደረገው ሰራዊታችን አስፈላጊ የተባሉ ድጋፎችን ለማድረግ እየሰራ እንደሚገኝ ተናግረዋል።
የኢትዮጵያ ዲያስፖራ ተግባር ምክር ቤት በሀገራችን ሕግን በማስከበር ሂደት ላይ ለተሳተፉ የመከላከያ ሰራዊት ቤተሰቦች ድጋፍ በማሰባሰብ ሂደት ላይ የቆየ ቡድን ነው። GoFund ከፍቶ ደግሞ አሁን እንደምታዩት 368 ሺህ ዶላር አዋጥቶ የመጀመሪያውን ዙር 160 ሺህ ዶላር አስረክቦ ሁለተኛውንም ለመላክ process ላይ መገኘቱን ለማረጋገጥ ነው።
የዲያስፖራ ምክር ቤቱ አባላት የጥሬ ገንዘብ ድጋፉን ለመከላከያ ሚኒስቴር ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂ ያስረከቡ ሲሆን የሕክምና መገልገያ ቁሳቁሶችን ደግሞ ለመከላከያ ጤና መምሪያ አስረክበዋል። የዲያስፖራ አባላቱ በጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በሕክምና ላይ የሚገኙ የሰራዊት አባላትን ተዘዋውሮ የጎበኙ ሲሆን ሆስፒታሉ የሚፈልጋቸውን ማንኛውንም አይነት ድጋፍ ለማድረግ ያላቸውን ፍላጎትም ገልጸዋል። ይህ በእንዲህ እንዳለም ዘሉሲ ሜትር ታክሲ ማህበር ከሚያገኙት ዕለታዊ ገቢ ገንዘብ በማዋጣት ለሰራዊቱ ያላቸውን አጋርነት አሳይተዋል። ለሰራዊቱ ያላቸው ፍቅር ከፍተኛ መሆኑን የገለጹት የሉሲ ሜትር ታክሲ ማህበር አባላት በቀጣይም ማንኛውንም ድጋፍ ለማድረግ ዝግጁ መሆናቸውን ተናግረዋል። የዘሉሲ ሜትር ታክሲ ማህበር የቦርድ ሰብሳቢ አቶ ረታ ነግሬው የማህበሩ አባላት በሰራዊታችን ላይ የደረሰውን ጥቃት ተከትሎም በከፍተኛ ተነሳሽነት ደም ሲለግሱ መቆየታቸውን አስታውሰዋል።
በሰራዊታችን ላይ የተፈጠረውን አደጋ ምክንያት በማድረግ ቀደም ሲል የደም ልገሳ በአጠቃላይ በማህበር ደረጃ ሰጥተን ነበር። በድጋሚ እንደገና ከአባሎቻችን በማስተባበር ይህን ድጋፍ ለመለገስ እንድንችል በአቅማችን ከእጅ ወደ አፍ ከሚያገኘው ገንዘብ ላይ መነሻ አድርገን ሰራዊታችንን መደገፍና አቅሙን ማጎልበት አለብን በሚል መነሻ ይህንን ገንዘብ ለሰራዊታችን እንዲሆን ልገሳ አድርገናል።
በአሁኑ ሰዓት ለኢትዮጵያ መከላከያ ሰራዊት ከሁሉም የሀገሪቱ ክፍሎች የኢትዮጵያ ሕዝብ የሞራል፣ የገንዘብ፣ የአይነትና ሌሎች ድጋፎችን አጠናክሮ በማስቀጠል ላይ ይገኛል።